አድማጮቻችን፣ እንደምን አላችሁልን? የሰኔ 7 ቀን 2016 ዓ.ም ዕለተ አርብ ስፖርታዊ ጉዳዮችን ልናነሳሳ ነው የተገናኘነው። ዛሬም እንደተለመደው አንድ ርዕሰ ጉዳዮችን አንስተን ወደ እናንተ በስፋት የምናቀርባቸው ትንታኔዎች ይኖሩናል። በዛሬው ዕለት ከዝውውር ጉዳዮች ጋር የተያዙ መረጃዎችን ነው ወደ እናንተ ለማንሳት የመጣነው። የዝውውር መስኮቱ በተለይም በእንግሊዝ ትላንትና ሌሊት 6 ሰዓት ላይ ተከፍቷልና በቃ ከዚህ በኋላ ለ2 ወራት አካባቢ በርከት ያሉ የዝውውር ጉዳዮች ይፈጸማሉ ተብሎ ይጠበቃል። ይሄ ነው ረጅሙ በዝውውር ጉዳዮች ላይ ረጅም ጊዜ የምንቆይበት። ጥር ላይ ይታወቃል የአንድ ወር ጊዜ እንዳለ በ January በፈረንጆቹ፣ በእኛ ጥር አካባቢ የአንድ ወር የዝውውር መስኮቱ የሚከፈትበት ጊዜ አለ። ግን በዛ የዝውውር መስኮት ብዙ ትልልቅ ተጫዋቾች ይዘዋወራሉ ተብሎ አይጠበቅም። በዚህኛው የዝውውር መስኮት ነው በርከት ያሉ ትልልቅ ተጫዋቾች ትልልቅ ክለቦችን የሚቀላቀሉበት፣ እንዲሁ ደግሞ ትልልቆቹም ክለቦች በሚቀጥለው የውድድር ዓመት በሊጋቸው ጠንካራ ሆነው ለመምጣት ብዙ ዝውውሮችን የሚፈጽሙበት የዝውውር መስኮት ይሄኛው የክረምት የዝውውር መስኮት ነውና በርከት ያሉ ጉዳዮች ወይም በርከት ያሉ ዝውውሮች ይፈጸማሉ ተብለው ይጠበቃሉ። እኛም ለዛሬ አርሰናል እንዲሁም ማንቸስተር ዩናይትድ እና ሊቨርፑልን በስፋት እናነሳለን። ቸልሲንም የምናነሳቸው ጉዳዮች ይኖራሉ። እነዚህን አራት ክለቦች ከዝውውር ጉዳዮች ጋር አያይዘን የምናነሳቸው ጉዳዮች አሉ። በሊቨርፑል ቤት የሮድሪጎ ጎይስ ጉዳይ እየተነሳ ነው የሚገኘው ሰሞኑን። ከሪያል ማድሪድ ጋር ያለው ነገር ሁላችንም የምናውቀው ነው። ነገር ግን እናነሳዋለን። ሌላኛው ከማንቸስተር ዩናይትድ እና ቸልሲ ጋር የሚያያዘው ጉዳይ የሚኬል ኦሊሴ ጉዳይ ነው። እኛም በተደጋጋሚ በእርግጥ ከዚህ ተጫዋች ጋር የተያዘ የዝውውር ጉዳይ ላይ የተለያዩ መረጃዎችን ወደ እናንተ አድርሰናል። ነገር ግን አሁንም አዳዲስ ጉዳዮች እየወጡ ነውና የሚኬል ኦሊሴን ጉዳይ ከዚህ ፕሮግራማችን ላይ የምናነሳው ነው። አርሰናል የተለያዩ ተጫዋቾችን ማምጣት ይፈልጋል። ከነዚህ መካከልም ሁለት ተጫዋቾችን መርጠን ወደ እናንተ እናደርሳለን። ኒኮ ዊሊያምስ አንደኛ ነው። አትሌቲክ ቢልባኦ የሚጫወት ተጫዋች ነው። ስለዚህ ተጫዋች profile እንዲሁ ደግሞ አርሰናል እንዴት ሊጠቀምበት ስላሰበ አንድ ነገሮችን በርከት ያሉ ጉዳዮችን እናነሳለን። ውድ አድማጮቻችን፣ ከዝውውር ጉዳዮች ጋር ነው ዛሬ ከእናንተ ጋር መረጃዎችን እያጋራን የምንቆየው። ቻናላችን አዲስ ስፖርት ልዩ የዩቲዩብ ቻናል ይባላል። ለቻናላችን አዲስ ነው። ለቻናላችንም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንደዚሁ በየጊዜው የተለያዩ አዳዲስ ጉዳዮችን እያነሳሳን በስፋትና በጥልቀት መረጃዎችን ወደ እናንተ እናደርሳለንና share፣ subscribe፣ like እንዲሁ ደግሞ ሀሳብ አስተያየቶቻችሁንም comment box ላይ ልታጋሩን ትችላላችሁ። እኛም ወደ እናንተው ደግሞ መልሰን የምናደርስበት ፕሮግራም አለን። ለምሳሌ ትናንትና በነበረው ፕሮግራማችን ላይ ሀሳባቸውን የሰጡ ቤተሰቦቻችን በዛሬው ፕሮግራማችን ወደ መጨረሻው አካባቢ ላይ ሀሳባቸውን መልሰን ወደ እናንተ የምናደርስ ይሆናልና ተሳተፉ፣ ጻፉልን የምትፈልጉትን ሀሳብ፣ እኛም ደግሞ አሪፍ የምንላቸውን መልሰን ወደ እናንተው የምናደርስ ይሆናል። ከዝውውር ጉዳዮች ጋር ዛሬ ቆይታችንን እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ውድ አድማጮቻችን፣ እንደገለጽንላችሁ ከዝውውር ጉዳዮች ጋር ነው የዛሬ ፕሮግራማችንን የምናነሳው። በቅድሚያ የሊቨርፑሉን ጉዳይ እናንሳ። ሮድሪጎ ጎይስ ከሊቨርፑል ጋር ስሙ እየተነሳ የሚገኝ ተጫዋች ነው። ሮድሪጎ ጥሩ ተጫዋች እንደሆነ ይታወቃል። ብራዚላዊ ነው። ገና ታዳጊ ከሚባሉ ተጫዋቾች መካከል አንዱ ነው። 23 ዓመቱ ነው አሁን ላይ የሚገኘው። በርከት ያሉ ጊዜያትን በትልልቅ ውድድሮች ላይ መካፈል የሚችል አይነት እድሜ ላይ ነው የሚገኝበት። በእርግጥ እነዛ ትልልቅ ውድድሮች ላይ ለመሳተፍ የእድሜ ጉዳይ ብቻ ሳይሆን የአቋምም አለመውረድ ስለሚጠበቅ ያ ነገር ካልተከሰተበት በስተቀር እድሜው ገና ነው። በርካታ ያሉ ዓመታትን በትልልቅ ውድድሮች ላይ ማሳለፍ የሚችል አይነት ተጫዋች ነው። ሮድሪጎ በሪያል ማድሪድ የሚጫወት ተጫዋች ነው እና በተለይ በሪያል ማድሪድ በቀጣዩ የውድድር ዓመት ያለው በአጥቂ መስመር ላይ ያለው የቡድን ጥልቀት ሮድሪጎ ጎይስን ምናልባት ሳይወጣ እንደማይቀር ነው ዘገቦች እያሳዩ የሚገኙት። ምክንያቱም ዘንድሮ እንኳን ከቪኒሺየስ ጁኒየር ጋር በመሆን በርከት ያሉ ጨዋታዎችን ሮድሪጎ በሜዳው ላይ ማሳለፍ ችሏል። ነገር ግን በተቀያሪ ወንበር ላይ በርከት ያሉ ተጫዋቾች አሉ። ለምሳሌ አርዳ ጉለርን በዛ ቦታ ላይ ሲጠቀሙ ተመልክተናል። ብራሂም ዲያዝ በዛ ቦታ ላይ መሰለፍ የሚችል ተጫዋች ነው። ሆሴሉ ማቶ በዛ ቦታ ላይ መሰለፍ የሚችል አይነት ተጫዋች ነው። በርከት ያሉ ተጠባባቂ ቦታ ላይ እንኳን ዘንድሮ አሉ ተተኪ ተጫዋቾች። ነገር ግን በቀጣዩ የውድድር ዓመት ደግሞ ከዚህ የከፋ እንደሆነ ነው የሚገለጸው። ምክንያቱም እንዲሁ ብራሂም ዲያዝ እና አርዳ ጉለር አሁንም በቡድን ውስጥ ያሉ ናቸው።
በውሰት መጥቶ የነበረው እንዲሁ ሆሴሎ ማቶ አሁንም በሪያል ማድሪድ ሊቆይ የሚችልበት እድል ሰፊ እንደሆነ እየተገለጸ ነው። እንዲሁ ኮንትራቱንም ለማራዘም ንግግሮችን እያደረጉ ነው የሚገኙት የውሰት ኮንትራቱን። ከዛ በተጨማሪ ደግሞ ሁለት አዳዲስ ተጫዋቾች በዚህ ዝርዝር ውስጥ ይቀላቀላሉ። አንደኛው በዚህ ዘመን በእግር ኳስ ላይ ምርጥ ናቸው ተብለው ከሚነሱ ወይም ደግሞ አሁን ላይ ያሉ ከሚባሉ በጣም ኮከቦች መካከል አንዱ የሆነው ይቅርታ ኪሊያን ኢምባፔ ወደ ሪያል ማድሪድ ይመጣል። ሌላኛው ደግሞ ብራዚላዊው ታዳጊ ተጫዋች ኤንድሪክ ፊሊፔ እንዲሁ ወደ ሪያል ማድሪድ መቀላቀሉ አይቀርም እና አምና ከነበረው squad ም በአጥቂ መስመር ላይ ሌሎች ሁለት አዳዲስ ሊያውም ደግሞ quality quality የሚባሉ የአጥቂ ስፍራ ተጫዋቾችን ሎስ ብላንኮች ወይም ሪያል ማድሪዶች ይጨምራሉና ሮድሪጎ ጓይስ አሊያም ከባድ ፉክክር ይገጥመዋል፣ አሊያም ደግሞ የቋሚነት ቦታውንም ሊያጣ የሚችልበት እድል ሰፊ ነው ተብሎ ይታሰባል። ምክንያቱም ቪኒ ጁኒየር፣ ኪሊያን ኤምባፔ በቋሚ አሰላለፍ ውስጥ የመካተት እድላቸው ሰፊ ነው። እንዲሁም ኤንድሪክ ፊሊፔም ጥሩ ተጫዋች እንደሆነ ይገለጻል። ሆሴሎ ማቶ፣ ብራሂም ዲያስ በርከት ያሉ ተጫዋቾች በዚህ ቦታ ላይ መኖራቸውን ተከትሎ ሮድሪጎ ጓይስ አሊያ የቋሚ ቦታውን ያጣል አሊያ ደግሞ ከባድ ፉክክር ይገጥመዋል ተብሎ ስለሚታሰብ ነው አሁን ላይ ከሌሎች ክለቦች ጋር ስሙ እየተነሳ የሚገኘው። በእርግጥ ተጫዋቹ ከዚህ በፊት ተደጋጋሚ ሀሳቦችን ሲሰጥ ተመልክተነዋል። እኔ ወደ ሌሎች ክለቦች የማምራት ፍላጎት የለኝም፣ እንዲሁ በሪያል ማድሪድ እቆያለሁ። በቀጣይ ውድድር ዓመትም ራሴን ተፎካካሪ አድርጌ በሪያል ማድሪድ መቆየት ነው የምመርጠው የሚል አይነት ሀሳብ በተደጋጋሚ ሲያነሳ ነበር። ነገር ግን አንዳንድ ፍንጮችን የሰጠ ይመስላል። ለምሳሌ ማንቸስተር ሲቲ የዓለማችን ምርጡ ክለብ ነው ሲል ተናገረ የሆነ ጊዜና አሁን ሪያል ማድሪድ ላይ እያለ ያንን ነገር መናገሩ በርካቶች ጥርጣሬ ውስጥ እንዲገቡ አድርጓቸዋል። ተጫዋቹ በማንቸስተር ሲቲ ጭምር የሚፈለግ አይነት ተጫዋች ነው። ሊቨርፑል ብቻ አይደለም የዚህ ተጫዋች ፈላጊና ሮድሪጎ ከማንቸስተር ሲቲ ጋር ምናልባት ግንኙነት ሊኖረው ይችላል የሚሉ አይነት መረጃዎች እንዲወጡ አድርጎበታል። አሁን ያለበትን ሪያል ማድሪድ የአውሮፓ ቻምፒየንስ ሊግን በተደጋጋሚ ያሸነፈው ቡድን እንደውም የዘንድሮንም የአውሮፓ ቻምፒየንስ ሊግን የስፓኒሽ ላሊጋዎችን ዋንጫ ጠራርጎ የወሰደው ሪያል ማድሪድ ውስጥ እያለ ማንቸስተር ሲቲ የዓለማችን ምርጡ ክለብ ነው ማለት ምንን ያመለክታል የሚሉ ጥያቄዎች እንዲነሱበት አድርጓል ተጫዋቹ ላይና ሮድሪጎ ጓይስ ምናልባት ክለቡን ለቆ ሊወጣ የሚችልበት እድል ሰፊ እንደሆነ ዘገባዎች እያሳዩ ነው የሚገኙት። አሁን ላይ በኮፓ አሜሪካ ውድድር ለመሳተፍ ለብራዚል ብሔራዊ ቡድን ውስጥ ካምፕ ውስጥ ነው የሚገኘው። ሰሞኑን በወዳጅነት ጨዋታ ጎል ማስቆጠር ችሏል። በአጠቃላይ በዘንድሮ በሪያል ማድሪድም 17 ያክል ጎሎች በውድድር ዓመቱ ማስቆጠር የቻለ ተጫዋች ነው። ጥሩ ቁጥራዊ መረጃዎችን አስመዝግቧል። ከጁድ ቤሊንጋም፣ ከቪኒሺየስ ጁኒየር በመቀጠል ከፍተኛው ግብ አግቢ ነው የሪያል ማድሪድ። ስለዚህም ጥሩ ተጫዋች እንደሆነ ይታወቃል። ነገር ግን በቀጣዩ የውድድር ዓመት የኪሊያን ኤምባፔ እና እንዲሁ ደግሞ የኤንድሪክ ፊሊፔ ወደ ቡድኑ መምጣት ሮድሪጎን ከቦታው ሊያፈናቅለው እንደሚችል ይነገራል። ካርሎ አንቸሎቲ በእርግጥ ለእነሱም ይሆን ላሉኝ ተጫዋቾች ወይም ላሉኝ አጥቂዎች የሚሆን ተስማሚ formation ን ለማምጣት እሞክራለሁ ሲሉ ተናግረው ነበር። ነገር ግን ሮድሪጎ ያ ነገር ያሳመነው አይመስልም። ተጫዋቹ እንደገለጽኩላችሁ ግን በሪያል ማድሪድ መቆየትን እንደሚመርጥ ነው በተለያዩ መረጃዎች ላይ እየገለጸ የሚገኘው። አሁን ላይ ሮድሪጎ ከሪያል ማድሪድ ጋር ተለያየ ብለን የምናስብ ከሆነና በቀጣይ ወደ የትኛው ክለብ ሊያመራ ይችላል ብለን የምናስብ ከሆነ ቅድሚያ ማንቸስተር ሲቲ እና ሊቨርፑል ስማቸው የሚነሱ ክለቦች እንደሆኑ እየተገለጸ ነው። በእርግጥ ከዝውውሩ ጉዳይ ጋር በተያያዘ አርሰናልም ከዚህ ተጫዋች ጋር ስሙ ሲያያዝ የነበረ ተጫዋች ነው። ነገር ግን ሊቨርፑሎችና ማንቸስተር ሲቲዎች፣ በተለይ ግን ሊቨርፑሎች ይህንን ተጫዋች የማስፈረም እቅዱ አላቸው። የቀድሞ አሰልጣኝ የነበሩት የርገን ክሎፕ ጭምር ይህንን ተጫዋች በተደጋጋሚ ማምጣት ፍላጎታቸው እንደነበር ሲነገር እንደነበር እንሰማለን። አሁን ላይ ደግሞ የርገን ክሎፕ የሉም፣ አርኔ ስሎት ናቸው የመጡት። በአርኔ ስሎት ዘመንም ይህንን ተጫዋች ለማምጣት ሊቨርፑሎች እንቅስቃሴ እያደረጉ ነው። በተለይም ሚኬል ኤድዋርድስ ይህንን ተጫዋች ለማምጣት እንቅስቃሴ ያደርጋል ተብሎ ነው የሚጠበቀው። ሮድሪጎ ለሊቨርፑልስ ምን አይነት ጥቅም ይሰጣል ተብሎ ደግሞ በርካቶች መጠየቃቸው አይቀርም። ተጫዋቹ በሁለቱም ክንፎች በቀኝና በግራ የመጫወት ጥቅምን ይሰጣል ተብሎ ነው የሚታሰበው። ምክንያቱም በሪያል ማድሪድ በእነዛ ቦታዎች ላይ ሲጫወት ተመልክተነዋል። ነገር ግን በአብዛኛው የቀኝ እግር ተጫዋች ነው። ነገር ግን በቀኙ ክንፍ ለምሳሌ በሙሐመድ ሳላህ በሚጫወትበት ክንፍ ላይ የመጫወት ፍላጎት እንዳለው ነው። ብዙ ጊዜ ለቀኝ እግር ተጫዋቾች በእርግጥ ብዙ ተመልክተናል። ነገር ግን ብዙ ጊዜ የምንመለከተው ነገር አይደለም፣ ወይም ደግሞ ምቾት የሚሰጣቸውም ይመስለናል ብለን አንጠብቅም። ሮድሪጎ ጓይስ የሚመርጠው ቦታና በቀኙ የማጥቃት ክፍል ብዙ ጊዜ በግራ እግር ተጫዋቾች የሚሰጠው ሚና አይነት ቦታ ላይ ነው እሱ በጣም favorite ኡ ቦታ እንደሆነ የሚናገረውና በዛ በኩል ነው መጫወት የሚፈልገው። በግራ በኩልም ግን ካርሎ አንቸሎቲ ሲጠቀሙ ተመልክተነዋል። ነገር ግን በዛ በኩል አሰልጣኙ ስለሰጡት ሚና እንጂ በዛ በኩል መጫወት በፍጹም እንደማይፈልግና የእሱ favorite ቦታ በቀኝ ክንፍ ላይ የመጫወት ፍላጎት እንዳለው ነው የሚነገረው። በቀኝ ክንፍ ላይ ደግሞ በሊቨርፑል ቤት ከተመለከትን ሞሐመድ ሳላህ ዘንድሮ በሊቨርፑል የመቆየት እድሉ ሰፊ ነው። ነገር ግን ከዚህ ዓመት የዘለለ ቆይታ ይኖረዋል ተብሎ አይጠበቅም። ምክንያቱም እድሜውም እየሄደ ነው የሚገኘው። እንዲሁ ደግሞ ከሳዑዲ አረቢያ ትልልቅ ክለቦችም ደግሞ ትልልቅ ገንዘቦች እየቀረቡለት ነው የሚገኘውና ምናልባት መሐመድ ሳላህ የእግር ኳስ የእድሜ መጨረሻውን በሳዑዲ ፕሮሊግ ትልልቅ ረብጣ ሚሊዮን ዶላሮችን እያገኘ ማጠናቀቅን ይፈልጋል ተብሎ ይነሳልና ሮድሪጎ ለዚህ ቦታ ሁነኛ ተተኪ ይሆናል ተብለው ከሚታሰቡ ተጫዋቾች መካከል አንዱ ነው። በግራም ክንፍ ቢሆን መጫወት የሚችል አይነት ተጫዋች ነው። ተገዶም ቢሆን ጥሩ እንቅስቃሴዎችንም ሲያሳይ ተመልክተነዋል። ለምሳሌ ከማንቸስተር ሲቲ ጋር የነበረውን የአውሮፓ ቻምፒየንስ ሊግ የመልስ ጨዋታን ከተመለከታችሁ በዛ በኩል ተሰልፎ ነበር። ጎሎችንም ሲያስቆጥር ተመልክተነዋል። ፍጥነቱንም እንዲህ የሚጠቀም አይነት ተጫዋች ነው እና በዛ በኩል ደግሞ በሊቨርፑል ቤት ሉዊስ ዲያዝ የሚሰለፈው ተጫዋች ነው። ሉዊስ ዲያዝ ሰሞኑን በርከት ያሉ የዝውውር ጉዳዮችን የምትሰሙ ከሆነ ከባርሴሎና ጋር እጅጉን በጣም ቁርኝት እንዳላቸው፣ እንደውም ከልጅነቱ ጀምሮ የባርሴሎና ደጋፊ እንደነበር አባቱም ጭምር ሲገልጸው ነበር እና ምናልባት ወደ ባርሴሎና የመሄድ እድሉን ካገኘ አይኑን ሳያሽ ሉዊስ ዲያስ ወደዛ ክለብ ሊያመራ የሚችልበት እድል ሊኖር ይችላል እና ሮድሪጎ ጓይስን በዛ ቦታም ሊጠቀሙት የሚችሉበት እድል ሰፊ ነው ተብሎ ይታሰባል። በአጠቃላይ ሊቨርፑል እና ማንቸስተር ሲቲ ግን ሮድሪጎ ጓይስን ከሪያል ማድሪድ የማስፈረም ትልቅ ፍላጎት አላቸው። እንደገለጽኩላችሁ ተጫዋቹ ከሪያል ማድሪድ የመልቀቅ እድል ሊኖረው እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው በዝውውር ጉዳይ በጣም ስሙ እየተነሳ የሚገኘው ጉዳይ ሚኬል ኦሊሴ ነው። የክሪስታል ፓላስ ተጫዋች ነው ሚኬል ኦሊሴ። በዝውውር ጉዳይ ግን በተለይም እኛም ሰሞኑንም ፕሮግራም በደንብ ሰርተንላችኋል። ከሚኬል ኦሊሴ ጋር የተያዙ መረጃዎችን ብቻ በጥልቀት ከቼልሲና ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን አንስተንላችኋል። ነገር ግን ያንን ፕሮግራም ከሰራን በኋላ በርከት ያሉ update ኦች እየወጡ ነው የሚገኙት ከሚኬል ኦሊሴ ጋር በተያያዘ። አሁን ላይ ወደ ይፋዊ ድርድሮች እየተገቡ ነው የሚገኙት። የዝውውር መስኮቱ አሁን ላይ ተከፍቷል። በማንኛውም ጊዜ ሊፈጠር የሚችለው ነገር አይታወቅም። ክፍት ስለሆነ ማለት ነው። ገንዘቦችን ካቀረብክ የትኛውንም ተጫዋች አሳምነህ መውሰድ የምትችልበት ገበያ ስለሆነ የሚኬል ኦሊሴ ጉዳይም ከዛው አኳያ የሚታይ ነው። በርከት ያሉ ክለቦች ከዚህ ዝውውር ጋር ስማቸው ይነሳል። አርሰናል ብቻ ነው ከዚህ የኦሊሴ ፉክክር ራሱን እንዳገለለ እየተሰማ የሚገኘው። ኦሊሴ አሁን ላይ በማንቸስተር ዩናይትድ፣ በቼልሲ፣ በማንቸስተር ሲቲ፣ በባየር ሙኒክ እና በኒውካስል ዩናይትድ እጅጉን የሚፈለግ ተጫዋች ነው። ቼልሲ መሪ ነው። ማንቸስተር ዩናይትድ ይከተላል ይህንን ተጫዋች ለማስፈረም። በደረጃ እናስቀምጣቸው ካለን አሁን ባለው situation ነገ ሊቀየር የሚችልበት እድሉ ይኖረዋል። ነገር ግን አሁን ባለው እኛ መረጃውን እየገለጽንላችሁ ወይም ደግሞ እየሰራንበት ባለንበት ሰዓት ባሉ መረጃዎች መሰረት ግን ቸልሲ ለዚህ ተጫዋች እጅጉን የቀረበ ተጫዋች እንደሆነ በተደጋጋሚ እየተገለጸ ነው። ዩናይትድም ግን እንዲሁ ከቼልሲ ጋር ትንቅንቆችን እያደረጉ ነው። ሌሎቹ ደግሞ ከኋላ ሆነው ነው እየተከተሉ የሚገኙት ሁለቱን ቡድኖች። ቸልሲ ግን ንግግሮችን ለማድረግ ከክሪስታል ፓላስ ጋር ንግግር እንዳደረገ ተሰምቷል። ነገር ግን ከተጫዋቹ ጋርም ንግግር ለማድረግ ማስፈቀዳቸው ነው እየተገለጸ የሚገኘው። ምክንያቱም ኮንትራት አለውና በክሪስታል ፓላስ፣ ክሪስታል ፓላስ ሳያውቅ ይህንን ነገር ማድረግ በፍጹም እንደማይቻል ይታወቃል እና ክሪስታል ፓላሶችን እንዳስፈቀዱ ሚኬል ኦሊሴን ወኪሎችንም ለማናገር ፍላጎቱ እንዳላቸው ነው ቼልሲዎች እየተሰማ የሚገኘው። እንዲሁ ማንቸስተር ዩናይትድም የዋዛ አልሆነም እስካሁን ድረስ፣ እንዲሁ ከክሪስታል ፓላስና ከተጫዋቹ ጋርም ለመነጋገር ፍላጎት እንዳላቸው እየተገለጸ ነው የሚገኘው። የሚከፈለው ዋጋ ተከፍሎ ማንቸስተር ዩናይትድ ይህንን ተጫዋች ማምጣት እንደሚፈልጉ ነው እየተነገረ የሚገኘው። አሁን ላይ አንቶኒ ዶሳንቶስ እና እንዲሁ ደግሞ አማድ ዲያሎም በዛ በኩል ሲጫወቱ ተመልክተናቸዋል በማንቸስተር ዩናይትድ የቀኝ የማጥቃት ክፍሉ ላይ፣ ነገር ግን ውጤታማ ሲሆኑ አልተመለከትንም። በእርግጥ አማድ ዲያሎ ዘንድሮ መሰለፍ የነበረበትን ያክል ጨዋታዎች ተሰልፏል ብሎ ማንሳት እጅጉን የሚያጠያይቅ ጉዳይ ነው። ምክንያቱም ተጫዋቹ በገባባቸው ጨዋታዎች ሲያሳይ የነበረው አቋም እድሎች እንዴት አልተሰጡትም የሚያስብል አይነት አቋም ነው። ምክንያቱም በዛ በኩል ላይ አንቶኒ ጥሩ ስራዎችን ሳይሰራ ቀርቶ ተመልክተነዋል። በእርግጥ ማንቸስተር ዩናይትድ እና ኤሪክ ቴንሃግ በዛ በኩል ላይ ሌሎች ተጫዋቾችን ሲጠቀሙ ተመልክተናል። ለምሳሌ የቀኝ እግር ተጫዋች የሆነው አሌሃንድሮ ጋርናቾን በዛ በኩል በደንብ ሲጠቀሙት ተመልክተናል። ነገር ግን አማድ ዲያሎ ካስመለከታቸው አቋሞች አንጻር በትንሽ ጨዋታዎች ካሳያቸው ነገሮች አንጻር የመሰለፍ እድል ሊያገኝ ይገባ ነበር ብለው በርካቶች ያምናሉና የዚህን ተጫዋች እድገትም እንዳይጎትተው የሚኬል ኦሊሴ ዝውውር ተሰግቷል። ምናልባት ወደ ማንቸስተር ዩናይትድ የሚቀላቀል ከሆነ ማለት ነው። አማድ ዲያሎ በዚህ ቦታ ላይ ጭራሹኑ እድል ላያገኝ የሚችልበት እድሉ አለው። እንዲሁ ደግሞ አንቶኒም በአያክስ አምስተርዳም እጅግ ጥሩ ተጫዋች እንደነበር አሳይቶናል። በእንግሊዝ ፕሪሚየር ሊግ ግን ያንን ነገር ማምጣት አልቻለም። በመጀመሪያው ጨዋታ ከአርሰናል ጋር ነበር፣ ልብ የምትሉ ከሆነ ወይም ያስታወሳችሁ ከሆነ ከአርሰናል ጋር ነበር የመጀመሪያ ጨዋታውን ያደረገውና በዛ ጨዋታ ላይ ጎል አስቆጥሮ ነበር። አንቶኒ ለማንቸስተር ዩናይትድ ምን አይነት ነገሮችን ይዞ ሊመጣ ነው የሚሉ በርከት ያሉ ጥያቄዎች እንዲነሱ አድርጎ ነበር። በመጀመሪያው ጨዋታ ትልቅ ጨዋታ ላይ ጎል ማስቆጠሩ ያንን ጥያቄ እንድናነሳ አድርጎ ነበር። ነገር ግን ተጫዋቹ ከዛ በኋላ ያሳየው አቋም እጅጉን የወረደ እንደሆነ የምታስታውሱት ነውና በዛ ምክንያት ሌሎች ተጫዋቾችን ወደ ማማተሩ እየሄዱ ይገኛሉ ማንቸስተር ዩናይትዶች። ነገር ግን በዛ ቦታ ላይ አሌሃንድሮ ጋርናቾንም ሲጠቀሙ ተመልክተናል። ምክንያቱም ራስመስ ሆይላንድ በአጥቂ ስፍራ ላይ ስላለ ማርከስ ራሽፎርድ ብዙ ጊዜ በግራው ክንፍ ላይ በኩል ሲሰለፍ ተመልክተነዋል እና አሌሃንድሮ ጋርናቾ ዘንድሮ ካሳየው አቋም አንጻር bench ነት በቀጣይ የውድድር ዓመትም የሚገባው ነው ተብሎ አይታሰብም፣ ይህንኑ አቋም ጠብቆ የሚሄድ ከሆነ። ስለዚህም በጣም ጭንቅንቆች ሊኖሩ እንደሚችሉ በዚህ ቦታ ላይ ይታሰባል። በእርግጥ ሚካኤል ኦሊሴ ትልቅ ተጫዋች እንደሆነ አሳይቷል። በክሪስታል ፓላስ ቤት ትንሽ የእንግሊዝ ፕሪሚየር ሊግ ጨዋታዎችን ያደረገው ነገር ግን በርከት ያሉ የግብ ተሳትፎችን እስከ 16 የግብ ተሳትፎችን በ18 ጨዋታዎች ማድረግ ችሏልና ጥሩ ተጫዋች እንደሆነ መመስከር ይቻላል። በማንቸስተር ዩናይትድ ቤትም ትልቅ ጥቅምን ሊያመጣ እንደሚችል በርካቶች ይገምታሉ። በዝውውሩ ጉዳይ ላይ ግን ቀደም ብለን እንዳነሳንላችሁ ሚካኤል ኦሊሴ አሁንም ቢሆን በቸልሲ መሪነት ነው ዝውውሩ እየሄደ የሚገኘው። ቸልሲዎች ይህንን ዝውውር ለማሸነፍ ቅድሚያ እንዳላቸው ዘገባዎች ያነሳሉ። ኤንዞ ማሬስካ አዲሱ አሰልጣኝ ይህንን ተጫዋች እንዲመጣላቸው ትልቅ ፍላጎት እንዳላቸው ነው ዘገባዎች እያነሱ የሚገኙት። በእርግጥ በዛ ቦታ ላይም ቸልሲዎችም ትልልቅ ተጫዋቾች እንዳላቸው ይታወቃል። እነ ኮል ፓልመር እዛ ጋር ሲሰለፍ ተመልክተነዋል። ኖኒ ማዱዌኬ በዛ ቦታ ላይ የሚጫወት ሌላኛው ተጫዋች ነው። ሌላኛው ሚኬል ኦሊሴ ሲጨመር ደግሞ ቡድኑ ምን ያክል በዛ ቦታ ላይ ፉክክር ሊኖር እንደሚችል ያነሳሉ። ማንቸስተር ሲቲ ሌላኛው በእንግሊዝ ፕሪምየር ሊግ በርከት ያሉ ዓመታትን ተጫውቶ ወደ ባየር ሙኒክ አሰልጣኝነት በሄደው ቪንሰንት ኮምፓኒ የሚመራው ባየር ሙኒክም የዚህ ተጫዋች ፈላጊ ናቸው። እንዲሁ ደግሞ ሌላኛው ቡድን ኒውካስል ዩናይትድም በዚህ ቦታ ላይ ተጫዋቾችን ይፈልጋልና በተለይ የሚጌል አልሜሮን ተደጋጋሚ ጉዳት በዚህ ቦታ ላይ የቀኝ እግር ተጫዋቾችን ሲጠቀሙ እንድንመለከታቸው አድርጎናል እና ሚኬል ኦሊሴን አምጥተው የዚህን ቦታ ችግርም ቶሎ መቅረፍ እንደሚፈልጉ ነው የሚነገረው። ተጫዋቹ ከጉዳት ጋር ግን የተያዘ መጠነኛ ሪከርዶች እንዳሉት ይነገራል። በተለይም በ hamstring ጉዳት ተደጋጋሚ ጨዋታዎችን መሰለፍ አልቻለም። በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ እንኳን 18 አካባቢ ጨዋታዎችን ብቻ ነው ማድረግ የቻለውና ምናልባት ያ ነገር ወደ ኋላ እንዳይጎትታቸው እየተሰጋ ነው የሚገኘው ቡድኖቹን። ነገር ግን ምንም ሆነ ምን ይህንን ተጫዋች ማምጣት የሚፈልጉ በርከት ያሉ ክለቦች አሉ። ቼልሲ ፉክክሩን ይመራል፣ ማንቸስተር ዩናይትድ ደግሞ እየተከተለ እንደሆነ መረጃዎቹ ያሳያሉ። ሌላኛው ከአርሰናል ጋር የሚያያዙ የዝውውር ጉዳዮች ናቸው። አርሰናል በርከት ያሉ ተጫዋቾችን ለማስፈረም ፍላጎቱ እንዳለው ይታወቃል። በተለይም ትላንትና በነበረው ፕሮግራማችን ላይ ይህንን ጉዳይ በስፋት ሰርተንላችኋል። ውድ አድማጮቻችን፣ ከአርሰናል የዝውውር ጉዳዮች ጋር በተያያዘ ጠቅለል ያሉ በርከት ያሉ መረጃዎችን የትላንትናውን ፕሮግራማችንን ዳግም መለስ ብላችሁ እንድታደምጡት ነው መጋብዛችሁ። በዛሬው ዕለት ግን አዳዲስ የወጡ ደግሞ ትላንትና ያላነሳናቸው ተጫዋቾች ስማቸው እየተነሳ ይገኛል ከአርሰናል ጋር። ለምሳሌ ኒኮ ዊሊያምስ፣ በእርግጥ ትላንትና ለመነካካት ሞክረናል እንጂ ጠለቅ ብለን ከኒኮ ዊሊያምስ ጋር የተያዙ መረጃዎችን አላነሳንም። እንዲሁ ደግሞ የክሪስታል ፓላሱ ኢብሪቼ ኢዜንም ማስፈረም ከሚፈልጉ ክለቦች መካከል አንዱ እንደሆነ መድፈኛው እየተነገረ ይገኛል። በእርግጥ ማንቸስተር ሲቲ ይህንን ተጫዋች ለማስፈረም በጣም ትልቅ ፍላጎት እንዳለው ነው በተደጋጋሚ ሲነገር የነበረው። የኢብሪቼ ኢዜ ፈላጊ ነው ማንቸስተር ሲቲ። ነገር ግን አሁን አርሰናሎችም ይህንን ተጫዋች የማስፈረም ፍላጎት እንዳላቸው ተገልጿል። በክሪስታል ፓላስ ቤት ሁለት እጅግ አስደናቂ ተጫዋቾች ናቸው። ሚኬል ኦሊሴ ቅድም ያነሳንላችሁና ኢብሪቼ ኢዜ። ኢብሪቼ ኢዜ እንደውም ለእንግሊዝ ብሔራዊ ቡድን ጭምር መመረጥ የቻለ ተጫዋች ነው። በዩሮ ላይ ዘንድሮ እንመለከተዋለን ምን አይነት አቋም አሳይቶ በዚህ በከዋክብት ስብስብ ውስጥ መካተት እንደቻለ በርካቶቻችሁ መገመት ይቻላል። ትልቅ ተጫዋች እንደሆነ አሳይቷል በክሪስታል ፓላስ ቤትና ክሪስታል ፓላስን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከልም አንዱ ነው ኤቤሬቺ ኢዜ። ስለዚህም ነው አርሰናሎች ይህንን ተጫዋች ለማስፈረም ፉክክር ውስጥ ይገባሉ ተብሎ የሚጠበቀው። በእርግጥ በቀኝ በኩል ላይ በይቅርታ በግራ በኩል ላይ ጥሩ ጥሩ ተጫዋቾች አሏቸው አርሰናሎች። እነ ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳርድ በዛ ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው። ነገር ግን ኢብሪቼ ኢዜ በዛ ክንፍ ብቻ መጫወት የሚችል አይነት ተጫዋች አይደለም። እንዲሁ የ10 ቁጥር ቦታ ላይም ተሰልፎ ጥሩ እንቅስቃሴዎችን ማድረግ የሚችል ተጫዋች እንደሆነ በተደጋጋሚ በሴልኸርስት ፓርክ አስመልክቶናል እና ለአርሰናል ትልቅ ጥቅም ይሰጣል ተብሎ የሚጠበቅ ተጫዋች ነው። ሌላኛው ኒኮ ዊሊያምስ ነው። ከአርሰናል ጋር እንዲሁ ስሙ እየተነሳ የሚገኘው ኒኮ ዊሊያምስ ስፔናዊ ተጫዋች እንደሆነ ይታወቃል። በአትሌቲክ ቢልባኦ የሚጫወት ተጫዋች ነው። ገና 21 ዓመቱ ነውና ለበርካታ ዓመታት ቡድኑን ማገልገል ይችላል። አርሰናል በወጣት ስብስቦች የተገነባ ቡድን እንደሆነ ይታወቃል። በርከት ያሉ ተጫዋቾችን የምትመለከቱ ከሆነ እድሜያቸው በጣም ሀያዎቹ መጀመሪያ አካባቢ እንደሆኑ ይታወቃል። እነ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ ማንሳት ይቻላል። እነ ዊሊያም ሳሊባ እንዲሁ እነ ዴክላን ራይስም እነ 25 አካባቢ ናቸው። እነ ማርቲን ኦዴጋርድም ቢሆን 25 አካባቢ የሚገኝ ተጫዋች ነውና በርከት ያሉ ታዳጊ ተጫዋቾችን የሰበሰበ ቡድን ነው አርሰናል። ስለዚህም በቀጣይም እንዲሁ በአጥቂ መስመር ላይ ሌሎች ታዳጊ ተጫዋቾችን አምጥቶ ነው አብሮ ከቡድኑ ጋር የሚያድጉ አይነት ነገር ግን በክለቦቻቸው ጥሩ እንቅስቃሴን ያሳዩ ተጫዋቾችን ማምጣት ይፈልጋል። ከነዚህ መካከል ደግሞ ኒኮ ዊሊያምስ አንደኛው ነው። ኒኮ ዊሊያምስ ሁለት major ቦታዎች ያሉት፣ በጣም ምቾት ተሰምቶት የሚጫወተው ቦታ በግራ ክንፍ ላይ እንደሆነ ይነገራል። አሁን ላይ ሊሃንድሮ ትሮሳርድ እና እንዲሁ ደግሞ ሌላኛው ጋብሪኤል ማርቲኔሊ የሚሰለፉበት ቦታ ላይ ምቾት ተሰምቶት የሚጫወትበት ቦታ እንደሆነ ይነገራል። ነገር ግን በሳካ በኩልም ተደጋጋሚ ጊዜቶችን ሲጫወት ተመልክተነዋል። ስለዚህም በዛ ቦታ ላይም በሁለቱ ቦታዎች ላይ የመሰለፍ አቅሙ እንዳለው ነው የሚነገረው። ኒኮ ዊሊያምስ ዘንድሮ በአትሌቲክ ቢልባኦ ቤት ጥሩ ጥሩ ቁጥራዊ መረጃዎችን ማስመልከት ችሏል። 31 ጨዋታዎችን ነው በሊጉ ማድረግ የቻለው። በአጠቃላይ ደግሞ ከ31 ጨዋታዎች አምስት ጎሎችን አስቆጥሮ 12 አሲስቶችን አድርጓል። በአጠቃላይ በ17 የግብ ተሳትፎዎች ላይ በ17 የጎል ተሳትፎችን ማድረግ ችሏል። ሌላኛው ውድድር ላይ ደግሞ የተሳተፈበት ከኮፓ ዴልሬ የምንለው በስፔን የንጉሳዊያን ዋንጫ የምንለው ውድድር አለ። ኮፓ ዴልሬ ላይ በዛም ስድስት ጨዋታዎችን አድርጎ ስምንት የግብ አስተዋጽኦችን ማድረግ ችሏል። ሶስት ጎሎችን አስቆጥሯል። አምስት አሲስቶችን ማድረግ ችሏል። በአጠቃላይ በዘንድሮ የውድድር ዓመት 17 አሲስቶችን ነው በአጠቃላይ ማድረግ የቻለው። ስምንት ግቦችን አስቆጥሯል። 25 የግብ ተሳትፎች አሉት በዘንድሮ የላሊጋና እንዲሁ የስፔን ንጉስ ዋንጫ ኮፓ ዴል ሬ ላይ። ተጫዋቹ ገና 21 ዓመቱ ነው። ገና የሚያድግ አይነት ተጫዋች እንደሆነ ያስታውቃልና አርሰናሎች ይህንን ተጫዋች አምጥተው በዚህ ቦታ ላይ ማሰለፍ ይፈልጋሉ። በርከት ያሉ የዝውውር ጉዳዮች ከአርሰናል ጋር ይነሳሉ። የትላንትናውን ፕሮግራማችንን ግን መለስ ብላችሁ አድምጣችሁ ደግሞ ከአርሰናል ሌሎች የዝውውር ጉዳዮች ጋር እንድትቀራረቡ ወይም ደግሞ ምን አይነት አዳዲስ ጉዳዮች አሉ የሚሉትን እንድትከታተሉ ነው በአክብሮት የምጋብዛችሁ ውድ አድማጮቻችን። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ስለተከታተላችሁኝ ግን ከልብ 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 አድርጌ አመሰግናችኋለሁ። በነገው ፕሮግራማችንም የተለያዩ ጉዳዮችን ይዘን የምንመጣ ነው የሚሆነው። ውድ አድማጮቻችን፣ በርከት ያሉ የትንታኔ መረጃዎችን እንዲሁ እናመጣላችኋለን በቀጣይ ፕሮግራሞችና like እያደረጋችሁ subscribe እያደረጋችሁ ደግሞ አብራችሁን እንድትቆዩ እንድትሆኑ ነው በአክብሮት የምንጠይቃችሁ። አመሰግናችኋለሁ ስላደመጣችሁኝ። ፉአድ ባህሩ አብሬያችሁ ቆየው። መልካም ጊዜ ይሁንላችሁ።